አንቺ already ትዳር አልያዝሽም፣ ልጆች አልወለድሽም፣ ከዛ በኋላም የለሽም።
አንድ ልጅ ግን ወለድኩኝ እዛ ሀገር። አዎ እሱ አዎ እሱ በቃ እንትን ብለው ሲሉኝ እኔ ደግሞ እህቶቹን በቃ መውለዴ።
እዛ ሀገር ወለድሽ? የስንት ዓመት ልጅ? ወንድ ነው?
ሴት ናት።
ሴት ናት።
አዎ።
የስንት ዓመት ልጅ?
እሱ ግን እኔ አሁን ነው የወለድኩት። እሱ በቃ ሞተ ከተባለ በኋላ በቃ ምን ብዬ ልበል፣ እኔ ማዘንኩ የሚሆን መስሎኝ ነበረ። አግብቼ ነበር እዛ።
ከኢትዮጵያዊ ነው ወይስ?
አይ አይደለም።
አይደለም። ይዘሻት መጥተሻል?
አዎ ይዣት መጣሁ ደብቄ እንደምንም ብዬ ይዣት መጣሁ።
ያሳድግልሽ። ስንት ዓመት ልጅ ናት?
ምን ላድርግ ልጆቼን ሳጣ ምን አባት አሁን 8።
የስንት ዓመት ልጅ ናት? 8።
አሁን እኔ ደግሞ እነሷን ላስተዋውቃቸው ምን ልል ነበረ።
አሁን አለች ቤት ናት።
አለች።
እሷ ታዲያ ባለቤትሽ እዛው ነው?
በቃ ጥዮ መጣሁ፣ ጥዮ መጣሁ። እኔ በቃ ልጄንም ያው ይወስድብኛል። እኔ ለልጆቼ ስል በቃ ጉጉት አልኩ። በቃ እነሱን ማገኛቸው መስሎኝ ለምን ያኔ ነግሬዋለሁ፣ እባክህ ተው በቃ በደንብ ለመንኩት። በቃ እንደነገርኳችሁ ማለት ነው። ብዙ ለመንኩት፣ ሁለቴ ሶስቴ፣ ማማ ራሳቸው ሁሉም በቃ ቤተሰቡ ሁላ ለምኖታል። ግን ምን አባቴ ላድርግ አሁን እነሱ እኔ እንዴት እንደማገኛቸው አላውቅም። ለምን ለምን መሰለህ አሁን በጣም ሩቅ ነው የሚሆነው።
ይሁን አሁን ምን መሰለሽ
አንደኛ አሁን ማማም የሉ በህይወት ሞተዋል። ማገኛት ራሄል ነው፣ እኖን፣ ሚሚዬ፣ ማሙሽ፣ ተኮላ እነሱም የሉም ነው ያሉ። ቤት ውስጥ የሚኖር ደግሞ እንትና ነበረ የልጅ የገበየው ልጅ አቢት የሚባለው እሱም አሁን ያድጋል። ማማ ያሳደጉት ማለት ነው። እሱም አሁን ያድጋል። ባየው እኔ ራሴ አላውቀውም። አሁን እሱም ራሱ የማውቀው ትንሽ ትንሽ ራሄልን ቤቢዬንም አላውቀውም። ያኔ ልጅ በነበረ ሰዓት ነው አባቱ ሞቷል። እሱም የማማ ልጃ የባለቤቴ እንትን ነው ወንድም ነው። እሱ ሞቶባቸው እንደውም ትንሽ በጣም አዝነው ምን ብለው ብሩኬ የዛን ጊዜ እርጉዝ ነበርኩኝ እሱ ሲሞት ማለት ነው። ገበየው ሲሞት እሱ ሁላ ቤት ይመጣ ነበረ። መጨረሻ ላይ ግን ያው እሱ ሞተ። ራሄል ትመጣለች፣ ቤቢዬ ይመጣል፣ ሁሉም ይመጡ ነበረ።
የምትኖሪው እዛው መሳለሚያ ነበረ ማለት ነው ባለቤትሽ ቤቱ?
አይ አይደለም፣ ጎፋ።
ጎፋ ነበር።
እዛ ግን ብሩኬን ወልጄ
ቀየራችሁ?
ቀየረ። እስኮ ነበርን። ከአስኮ ለ3 ወር ያክል ቤት አጣንና ጎፋ መጣን። እዚህ ማማ ጋር ተቀመጥን። ስናገኝ ወደ ጎፋ መጣን።
ስትሄጂ አንቺ ግን ማለት ስትወጪ ከትዳር ስትፋቱ የነበረው መጨረሻ ቤት የነበረው እናቱ ቤት ነበር የገባው ማለት ነው መሳለሚያ?
አዎ። አልገባም። እሱ ልጆቹን ይዞ ተቀመጠ።
የት ተቀመጠ?
ለዚህ ልጅ እዛው ጎፋ።
ጎፋ።
አዎ በሰራተኛ። እኔ እኮ በሰራተኛ አስብ፣ ሰራተኛ ምን ያህል ልጅን እንደሚያንገላታ ታውቃለህ። እሱ ጠዋት ወጥቶ ማታ ነው የሚገባው። ይሄን ያልኩት በቃ ተው እባክህ ተው፣ ልጆቼን አታሳጣኝ ተው። ምን ላድርግ? ምንም አማራጭ አጣሁ።
ይሁን እኛም አሁን ትልቁ ነገር ምንድን ነው? እሺ።
ምንድነው እኛም አንድ እዚህ እንድትመጪ የፈለግንበት ምክንያት አለ። እኛ ልጆችሽ አለመሆናችንን እና ደግሞ ልጆችሽን ለማፋለግም ነው አንድም የመጣ ነው። እኛ already ድሮ ማስታወሻዎች፣ ፎቶዎች አጋጣሚ ሆኖ ቪዲዮ ከመለቀቁ
እንደው ቆይ እንደው እግዚአብሔር ካለ ብሩኬ የተነሳውን ሳሎን ፎቶ ላይ ማለት ነው መኪና ላይ ሆኖ እቺ መኪና ጋሪ ያለች አይደለ? እግዚአብሔር ካለ እንደው በሞባይል ቀርጬው ወይ ድንገት ይዤላችሁም ልመጣ እችላለሁ። አሁን ራሄል እሄዳለሁ ራሄል ጋር።
ችግር የለውም።
አዎ፣ እሷንም ማግኘት ስለምፈልግ እንድታገናኘኝ ማለት ነው።
ችግር የለም። አሁን ምንድን ነው እኛም የመጣንበት ምክንያት ምንድን ነው? እኛ ልጆች አለመሆናችንን ከዛ ውጭ ደግሞ የአንቺ ልጆች ለማፈላለግ ሚዲያ ላይ ወጥተን እንግዲህ ባለፈው ቪዲዮ ለቀን ነበር፣ አይተሸዋል። ያንን ቪዲዮ የለቀቅንበት ምክንያት አንድም ሰውም ውዝግብ ስለፈጠረ ምላሽ ለመመለስና ልጆችሽንም ደግሞ ለማግኘት ነበረ እና ያን ነበረ ለቀን የነበረው። አሁን ደግሞ አንቺንም በአካል ስንጠራሽ በአካል ተገናኝታችሁ አጽናኗት፣ ልጅን ባትሆኑ እንደ ልጅ ሆኗት ስላሉን እኛም ደግሞ የተሰማን ያ ስለሆነ መተን እንደ ቤተሰብ እንድንሆን ልጆችሽን እንድናፈላልግ ከማሰብ አንጻር ነው የመጣንበት ዋናው ምክንያት። እና እኛ already ታላቅ ወንድሜ ነው እሱ ደግሞ የኔ ታላቅ፣ እሱ ደግሞ የኔ ታላቅ ታላቅ ነው። እናት አባቴን ብታገኛቸው ያው የሚነግሩሽ የራሳቸው የሆነ ታሪክ አለ። በእርግጥ እንዳልሽው አንቺ ተመሳስሎብሽ ነው።
እሷ ደግሞ ይኸውልህ የመሰለኝ ምንድን ነው እኔ አንዴ አሁን ክፍለ ሀገር ዘላለም ያልኩበት ምክንያት ምንድን ነው የባለቤቴ እህት ናት። ክፍለ ሀገር ነው ግን የምትኖረው ብያለሁ። ሻምቦ የሚባል ሀገር ማለት ነው። እዛ ነው የምትኖረው። አንዴ መታለች።
ልጆቿን አላየኋቸው። እሷ ግን እኔ ቤት መጣ እንዲሁ ተጣልተን ማለት ነው መክራኝ ብላኝ ሄዳለች። እሷ መሰለችኝ በቃ ለምን አንዴ ነው ያየኋት ነው የማውቀው። አሁን ሚሚዬን ብለህ ብትለኝ ሚሚዬን አውቃታለሁ። ሌሎቹን ሁሉንም ተኮላን ሁሉንም አውቃቸዋለሁ። ብሩኬን አራስ ቤት እንደውም ተኮላ በጣም እየተመላለሰ ማማ ቃም ሲልኩት ምን ሲሉት ይመጣ ነበር። ሌሎቹን በደንብ አሁን የማላውቀው ማን ነው? እህታችሁ በቃ አሁን እናታችሁን እንትን ያልኩት ማለት ነው። እሷን ነው የማላውቃት። እሷንም አንድ ቀን አየኋት፣ ከዛ ወዲህ አላየኋትም። እሷ መሰለችኝ፣ የባለቤት እህት መሰለችኝ። በቃ
እስቲ እኛ እግዚአብሔር ብሎ
አባማ ምን አለኝ፣ ገብርኤል ልጅ በቃ እሳቸው ሳይችና ቄሶች አሉ፣ መነኩሴዎች አሉ እዛ ገዳም ማለት ነው። ለሳ
ምናልባት አሁን ልጆችሽን ብታገኛቸው ምን እንዴት ነው የሚሰማሽ?
በጣም ወይ እኔ እንጃ ለእግዚአብሔር ምን በቃ እኔ ጻድቃነ ማርያምን ሄጄ ስላለቀስኩባት ወዲያው ነው የሄድኩት። እሷ ጋር ሄጄ በቃ እነሱን ይዤ እመጣለሁ።
ይገኛሉ። እሺ እናቴ፣ እኛ ይህን ቪዲዮ ከተለቀቀ በኋላ ትልቅ ትምህርት ተምረንበታል። ምክንያቱም አንዳንድ ነገር እኛ አሁን ሚዲያ ላይ መውጣታችን ምናምን ለበጎ ነው ብለን ያሰብነው። ምክንያቱም እግዚአብሔር ሊያደርገው ወይ ፈጽሞ ያሰበው ነገር ይኖራል። ሁሌም ቢሆን በመከራ በስቃይ በፈተና ውስጥ መልካም ነገር አለው እግዚአብሔር ሲፈትንም ሰው ልጅንም መከራ ቢመጣም መልካም ነገር አለው እና እኛም ደግሞ እዚህ ሚዲያ መውጣታችን ለመልካም ነገር ስለሆነ በጣም ደስ ብሎናል። ያን መልካም ነገር ደግሞ አይተነዋል ፍሬውን፣ እሱንም እንነግርሻለን። እና ምንድን ነው እንግዲህ ቪዲዮ ከተለቀቀ በኋላ አንድ ወንድማችን ደውሎ አውቃታለሁ ብሎ አውርቶኛል እና እንዴት ነው የምታውቃት ስለው ቅርብ ዘመድ ነን እና ልጆቹ እናንተ አይደላችሁም፣ ልጆቹ አውቃቸዋለሁ።
ዱቼ የሚባል የሆነ ይሄ ቦሌ ደግሞ አጎቴ አለ፣ የአጎቴ ልጅ።
እና አውቃቸዋለሁ፣ ልጆቹ እኔ ጋር ናቸው ብሎን እንግዲህ ደውሎልናል እና ልጆቹንም አውርተናቸዋል እና ልጆችሽ አሉ፣ ለማግኘትም ደግሞ በጣም ቅርብ ሰዓት ነው የቀረሽ።
እሺ፣ ኧረ እግዚአብሔር ባረኩ በእናታችሁ ጸሎት አድርጉልኝ። እውነት።
እሺ እናቴ፣ እና መልካም ነገር ነው።
ምንም ባይኖረኝ ድሃም ብሆን አባታቸው ነው እንደዚህ ያደረጋቸው እንጂ እኔ እናት ስለሆንኩ ጥሩ ነገር ወይ ቤት ቢኖረኝ ኑሮ እንትን ቢኖረኝ ልጆችን ሰብስቤ ይዝ ነበረ።
በቃ ምንም ችግር የለም። አይ እኛ ዛሬም እንድትመጪ የፈለግነው
ግን ይሄ ሁሉ ያደረገው እሱ ነው።
ችግር የለም።
ከዚህ በላይ ምንም ላደርግ አልችልም።
እሺ እናቴ። አዎ፣ እና ታላቅ ወንድሜ ብሩክን አውርተነዋል። እሱን ደግሞ ያወራንበትን ድምፁን ትሰሚዋለሽ። የት እንዳለ የምንነግርሽ እና እሱን ወደ ማግኘት ትሄጃለሽ ማለት ነው። በመጀመሪያ እንኳን ደስ ያለሽ።
እሺ፣ እንኳን
ያን ማለት የምፈልገው ምንድን ነው፣ ያው እውነት ይሁን አይሁን በአካል አውርታችሁ ልጅና እናት መሆናችሁን ስታረጋግጡ ነው። ግን ያገኘነውን ፍንጭ እሱም ስለደወለልን ላወራት ፈልጋለሁ፣ መጠይቃት ጥያቄ አለ ስላለ ያን ነገር ካወራችሁ በኋላ ትገናኛላችሁ።
ማስረጃ አለኝ፣ ችግር የለውም።
ምናልባት እስቲ ድምፁን እንስማውና አንድ ላይ እና አሁን ቪዲዮ ለቀነው ሁሉ የሚደውልክልኝ ገጠመኝ ማለት ነው። ምክንያቱም በጣም ብዙ ሰዎች የደወሉልን ዘመዶቻችን፣ እንዲሁም የዩቲዩብ አድናቂዎቻችን በጠቅላላ የደወሉልን ነበርና ያን ነገር ደግሞ ግዴታ እኛም ግልጽ አድርገን መናገር አለብን ግዴታ ማለት ነው። እና ያ ነገር ደግሞ በዩቲዩብ እየለቀቅን ነው አሁን already እና እሷም በስልክ አውርታናለች። ከቻለች መታ ከቻላችሁ እናንተ ሰውም ስለተጨነቀ አንድም በእሷ ሁኔታ በጣም ብዙ ስለተጨነቀ ከቻላችሁ ሰውም ቢያቅምና ሰውም ደስ ቢለው እኛም ደግሞ ተሳስታ እንደሆነ ቤተሰብም እንድንሆን ከዚህ በኋላ በዛ መልክ አድርገን ቪዲዮ ቀርጸን like ብንለቅና እውነታውን ብንናገር የተሻለ ነው ብዬ አስባለሁ። እና ምናልባት አንተ ያሰብከውን ንገረኝና ችግር የለውም ታወራላችሁ። ብቻ ግን እኛ ያው እውነት እንዳልሆነ እና እሷም ደግሞ ልጆቿ እንዳገኘች information ብንነግራቸው ይህን ነገር እንቋጨዋለን ብዬ አስባለሁ። እኔ አባት።
አሪፍ ሀሳብ፣ አሪፍ ጥሩ ሀሳብ ነው። ግን ከሚዲያው exposure በፊት መጀመሪያ ላይ ማወቅ የምፈልጋቸው፣ clear ማድረግ የምፈልጋቸው ነገሮች አሉ። በእርግጥ አንተም ትክክል ነህ።
ያንተም የቤተሰብም እንትን ስለሆነ risk ውስጥ እንትን እያለብህ ያለው በዛ ላይ የሚዲያውንም እንትን እያስቸገረ ስለሚመጣ ቪዲዮ ሰርተህ መልቀቅ አለብህ። እሱም መምጣቴ ግድ ነው። ግን ከመምጣቴ በፊት like በጣም አስደንጋጭ ነገርም ከመሆኑ አንጻር እና ደግሞ ሌላም clear ማድረግ የምፈልጋቸው ነገሮች ያው ከሷም identity ጋር ምናምን ያለውን ነገር cross check ማድረግ የምፈልጋቸው ነገሮች ስላለ ምናልባት contact information ካለ ቅድሚያ አግኝቻት ከዛ በኋላ አንድ ላይ ደግሞ መተን ያለውን ነገር ለማስረዳት እንዲመችም ማለት weird ም አይሆንም፣ ለማውራት ቀለል ይላል።
ምን እናደርጋለን መሰለህ?
እንትን ለማለት
ችግር የለውም እመጣለሁ። የእኔ አባት ምን እናደርጋለን መሰለህ? Just አንተም ትመጣለህ፣ እሷም ትመጣና ማለት ነው ያለውን information ትክክለኛ ነገሩን ያለውን ነገር በደንብ ታወራላችሁ። እግዚአብሔር ብሎ ያ ነገር ትክክል ከሆነ እና እናትና ልጅ መሆናችሁ exact ትክክል ከሆነ እኛም ደስ ብሎ ሰውም ደስ ብሎት ያን ነገር public እናደርገዋለን። ተረዳኝ። In case ግን ያለው information ትክክል ከሆነ ሰው ጋር ማወዛጋቢ መሆን ሳይለበት just live ስላልሆነ just record አድርገህ ነው ግን ያለውን ነገር መጨረሻ ላይ እውነት ሆኖ ነገሮች ተሳክተው እናትና ልጅ መሆናችሁ ከታወቀ እኛም ደስ እያለን ህዝብም ደስ እያለው የእሷ ልፋት ሰምን እያለቀሰች ምን እያለች ሰው ልብ ውስጥ ነው የገባችው እና ያን ነገር ትክክል ከሆነ public እናደርገው፣ ካልሆነ ደግሞ እናጠፋዋለን። ምክንያቱም የአሁኑ መረጃ ድጋሚ መለቀቅም ስለሌለበት ሰው ላይ ማለት ነው። እና እናንተም ደግሞ ትክክለኛ ስሜታችሁ reaction ኣችሁ just ለእናንተም ማስታወሻ ለእነሱም ለእሷም ሰውም ማየት ስላለበት ለእኛም ደግሞ እግዚአብሔር ብሎ እኮ በእኛ ምክንያት እኮ እናንተ ተገናኛችሁ፣ ምክንያት አለው እግዚአብሔር እና ያን ነገር ተናግረን እግዚአብሔር ስራ መስክረን በዛ መልክ የምናደርገው ደስ ይለኛል። የኔ ወንድም።
በጣም በጣም አሪፍ ሀሳብ ነው። በጣም ጥሩ ሀሳብ ነው።
ስለዚህ የሰኞ ከተመቻችሁ ምናልባት እኔ ልደውልላትና ሰኞ እናደርጋለን። አይሻልም?
ወደ ስንት ሰዓት አካባቢ?
እኔ ምናልባት እሷ ስራ ላውራት ላውራትና በቃ እሷ ላውራትና ከዛ በኋላ እንትን እንላለን፣ እደውልልሃለሁ።
ይመቸኛል። ለእኛ ችግር የለውም። ያው እሺ።
እሺ።
በቃ እንትን በል። እሺ።
እዘግበዋለሁ። እሺ እኔ ጌታ በጣም እንግዲህ ይሄ ብሩክ ነው። እግዚአብሔር ብሎ እውነትም ልጅሽ ከሆነ ደውለንለት ነበረ። አጋጣሚ ሆኖ መጀመሪያ የሄድሽበት ዩዋ ሚዲያ እነሱ ጋር ነው የምቀርበው ብሎ እዛ ሄዷል። ስለዚህ ያው የምታገኘው እዛ ነው። እኛ መልካም ቢሆን መጥቶ እዚህ አግኝተ ነው እኛም ሁለታችሁን አገናኝተን እዚህ ጋር አብረን ቤተሰብ ብንሆን ደስ ይለን ነበረ። ግን ያው እሱ እዛ ስለመረጠ ዩዋ ሚዲያ ጋር መሄድ እኛ ደግሞ ምንም ችግር የለውም። ትልቁ ነገር ምንድን ነው? ይሄ ነገር ስህተት እንደነበረ እና መልካም ነገር ደግሞ ስለሆነ እኛም ደስተኛ እንደሆንን ሚዲያ ላይ በማውጣትሽ በቃ ከምልሽ በላይ ደስተኛ፣ ምክንያቱም አንዲት ነፍስ እረፍት አግኝታለች ብለን እናስባለን። ቢያንስ በእኛ ምክንያትና ልጆችሽን ስላገኘሽ የደስታችን ተካፋይ እንድትሆኚ ከማሰብም አንጻር ነው። ስለዚህ ያው ቀጣይ ዩሃ ሚዲያ ጋር ከሄድሽ እሱ ጋር ልጆች ስላሉ ሄደሽ አውርተሻቸው ስትገናኙ እንግዲህ ተመልካቾቻችን ወይ ለቀውት ያዩታል። ካለቀቀውም ደግሞ ያው ዛሬ ነው።
ዛሬ ነው እኮ ነው ያለኝ እሱ።
ስለዚህ እዛ ሄደሽ ታገኛቸዋለሽ ማለት ነው። እግዚአብሔር ይርዳሽ። እኛ ትልቁ ነገር ምንድን ነው? በቃ እኛ በጣም ነው የተደሰትነው ከምልሽ በላይ ቤተሰቦቻችን፣ እናት አባቴ፣ ሁላችንም ሰው እንኳን ሁላ ሲደውልልን ለምንድነው እንደዚህ እየተለቀቀ ያለው ሲለን ለመልካም ነገር ሊሆን ይችላል ነው ያለው እና መልካም ነገሩን አይተናል። በጣም ደስ ብሎናል። እግዚአብሔር ልፋትሽን፣ ድካምሽን፣ እንባሽን ቆጥሮልሻል ብለን እናስባለን። ከዚህ በኋላ ደግሞ ከልጆችሽ ጋር እውነትም ልጆችሽ ሆነው ከተገኙ ቀሪ ዘመንሽ ደስተኛ ሆነሽ የልጆችሽን ፍሬ አይተሽ በልጆችሽ ደስተኛ ሆነሽ ተክሰሽ እንደምትኖሪ ተስፋ እናደርጋለን። እኛም ደግሞ ቤተሰቦችሽ ነን። Any time መተሽ ልታገኝን ትችላለሽ። ደስ እያለን ቤተሰብ ነን። ከዚህ በኋላ
ምናልባት ፎቶውን አሳያት።
ፎቶ ላሳይሽ in case እንግዲህ
እስቲ እስቲ አሳየኝ።
ምን ያህል ደስተኛ ነሽ? አሁን ደስ አለሽ?
ነው በጣም። እንግዲህ እግዚአብሔር ካለ ከፈቀደ ከተገናኘ።
በጣም ብዙ ሰው ነው የደወለልን። በጣም ብዙ ከምልሽ በላይ ይሄን መረጃ
ሌላም ስልክ እንደዚሁ
ይሄን መረጃ የሰጡን አንድ ሰው ብቻ አይደለም፣ ወደ ሶስት ወደ አራት ሰው ደውሎ እናውቃቸዋለን። የዩኒቨርሲቲ ተማሪዎች ናቸው
አሉ
እዚሁ ናቸው ብሎ ሁሉም ነገር ነግረውናል። ምናልባት ይሄ ብሩክ ነው።
ኧረ ተው፣ ይሄ ብሩክ ነው
እንዴት ነው? ትልቅ ነው።
ተለቀ ግን ይሄ
ጸጉሩ ግን አንቺን ይመስላል። አባቱን ጋር ትንሽ የተወሰነ አለው
ይመስላል። ወደ አባቱ እንደውም ትንሽ
አለ አይደለ?
እስቲ ሁለተኛውስ?
ሁለተኛው ሰው አላከልን። ይሄን ብቻ ነው የላኩልን። እንግዲህ አሁን እኛ በአካል ስላላየ ነው ይሄ ይሁን አይሁን አናውቅም። ግን ሰው ይሄ ነው ብሎ ስልክ ቁጥራቸውን ልኮልኝ ደውዬ ያገኘሁት በዚህ ስልክ ነው።
ግን ይመሳሰላሉ ከአባቱ ጋር እዚህ ጋር እንደዚህ።
ይሄ ቁጭ ነው ቁጭ ነው። አይሻችሁ ያሳድግልሽ፣ ቁም ነገር ያደርስልሽ። ሆነም ቀረ ያው በቶኛ እዚህ የደስታችን ተካፋይ ቢሆን ደስ ይለን ነበረ።
ከእኛ ጋር ብንተዋወቅ ደስ ይለን ነበረ።
ና ብለነዋል።
እመጣለሁ ብሎ ነበር መልሶ ሀሳብ ቀየረና
ምን አለ?
እሱ እዛ ሄደ። እሱ መጀመሪያ እናታችንን በስልክ አውርተናት ከዛ በኋላ የምጠይቀው ጥያቄ ተመልሶልኝ ከዛ በኋላ አገኛታለሁ አለ። እንደዛ ከሚሆን በአካል መጥተህ እሷም surprise ብትሆን አንተም ብታያት ችግር የለውም። ማውራት የምትፈልጉት ነገር ካለ private ነገር አውርታችሁ ወደ ሚዲያ እናመጣለን። ምክንያቱም መጀመሪያ ሚዲያ ላይ ስለወጣሽ ሰውን መመለስ ስላለብን ግዴታ ነው። በእንጥልጥል ሲቀር በጣም ብዙ ሰው ነው የደወለልን። ሁላችንም በየስራ የሚያቀን በግል ህይወታችን የሚያቀን ሁሉ ነው ሲጠይቀን የነበረውና ግዴታ ይፋ ማድረግ ስላለብን፣ ሁለተኛ ነገር ያንቺንም ደግሞ ደስታ በጣም ብዙ ሰው ማየት ስለሚፈልግ ና ብዬው ነበረ። እዚህ አልፈለገም። እዮሃ ሚዲያ ጋር ስለሆነ የሄዱት እኛ ደግሞ ማስገደድ አንችልም። ምንም እንድትገናኙ
ዋናው
ስጣቸው ስልካቸው ስልካቸው እነሱን ስልክ
ትደውይለታለሽ።
አይ ነው
እዛው ሄዶ እኮ ስልክ በቃ ደውይላቸውና እዛ እዮሃ ሚዲያ ጋር ሄደሽ እዛው ነው ያለው እሱ።
እዛው ቀበል አሁን ስለሚሄድ እዛ አገኘዋለሁ። አሁን እሱን ልጁ እሺ።
ከሚኪ ጋር። አዎ እንግዲህ አጎታቸው መሰለኝ ደውሎልኝ እዛ ነን ስላለኝ እዛ ሄደሽ ያለውን ነገር አውርታችሁ መታችሁ እንደውም ጠይቁ።
እሺ።
እሺ እናቴ፣ ምንም ችግር የለውም።
ምንም ችግር የለም።
እኛ በጣም ደስተኛ ነን። ስለተገናኛችሁ በጣም ደስተኛ ነን። ስለተፈጠረውም ነገር ለእኛ እግዚአብሔር መልካም ነገርን ስላዘጋጀ እኛም ደስተኛ ስለሆንን ትልቁ ነገር ያም ስለነበረ በጣም ደስ ብሎናል።
እግዚአብሔር
መልካም ሁሉ እንመኝልሻለን። እንወድሻለን፣ እናከብርሻለን።
እኔም ወዳችኋለሁ፣ አከብራችኋለሁ። ግን እንደዚህ ስላልኳችሁ ደግሞ ይቅርታ።
ምንም እናቴ ችግር የለውም እንዳልኩሽ ነው።
ያው እናታችሁን አክስታችሁ ያደረኩት እኔ እንግዲህ ያው እሷ አንዴ ስላየኋት ማለት ነው።
በቃ እኛ ደስተኛ
ስሟን የማውቀው እኔ በዘላለም፣ እናንተ ደግሞ ያላችሁት መሰረት ስላላችሁ በቃ እኔ እንግዲህ ይቅርታ ይቅርታ ብያለሁ።
ምንም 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 እንዳትጨነቂ እንዳታስቢ እሺ። እኛ እሱን ሳይሆን የምንፈልገው ዋናው የአንቺን ደስታ የአንቺን እረፍት ነው የምንፈልገው። ለምን ብዙ አመት ለፍተሻል፣ ደክመሻል።
አሁን ቢሆን መጨረሻው እግዚአብሔር ደግሞ አሁን እኛ እንግዲህ ይሄን ያህል ነው ያወቅነው፣ በስልክ ያገኘናቸው። ዋናው ነገር ፍላጎት ኖሯቸው ስልካቸው ስላለ ይሄን ማግኘቱ መልካም ነገር ነው።
ያው እንግዲህ ይህንን ማስረጃ ይዣለሁ። በዚህ ይሄ አባቴ ነው ካለ በትክክል ከሆነ ያው የደም ምርመራ እንግዲህ ይደረግና
ቀጣይ ያለውን ደግሞ አይ ምንም already አሁን እሱ እኮ ያን መረጃ የተወሰነ መረጃ ይኖረዋል፣ ያውቃል።
ስታወሩ ትግባባላችሁ።
ስታወሩ detail እሱ የሚጠይቃችሁ ነገር ካለ ትክክል ነው። እሱ እንደ ልጅ መቼም ልጅም ይጠይቃል። እናቴ ይሄን ያህል ምነው ቆየሽ፣ ለምን አልፈለግሽኝም የሚሉት ሌሎች የተለያዩ ጥያቄዎች ሊኖሩ ይችላሉ። እነዛ ጥያቄዎች ደግሞ ያው መቼም እንደ ልጅ ልክም ነው። ቤተሰብ የነገረውም ያወራውም የተቸገረውም ብዙ መከራዎችንም አሳልፏል። ከእናት በላይ
እኔ እዚህ ሀገር ተቀምጬ ዝም ያልኳቸው
ሊመስል ይችላል። ስለዚህ detail ያለውን ነገር አውርታችሁ ቀጣይ ደግሞ ዘመኑን ደግሞ እነሱም እናት አለን ብለው መኩሪያ፣ አንቺም ደግሞ ልጆች አሉኝ ብለሽ ማረፊያ ሆኖልሽ ደግሞ ቀጣይ ከእህታቸው ጋር እነሱም ደግሞ ሌላ ወንድም ካላቸው እንግዲህ መቼም እህትም ደግሞ አወቁ ማለት አይደለ ይኖር ይችላል።
አግብቷል እኮ አሉ
ስለዚህ ይህን ሁሉ መረጃ ከእግዚአብሔር ጋር ታገኛላችሁ። ተመልካቾቻችን እንግዲህ በጣም ጥሩ ጊዜ እንደነበረን ተስፋ እናደርጋለን። በተለይ የእሷ ጭንቀት የእሷ እንባ እኛ ራሱ ስሜቱን ተቋቁመን እዚህ ጋር ከእሷ ጋር ማውራት በጣም ከባድ ነው። ምን ያህል እንባ እንደሚከብድ እንደ ቀላል የሚወራ አይደለም። ትልቁ ነገር ምንድን ነው? ሰው ጭንቀት ሲጨንቀው ብዙ ቦታ ይገባል። እሷም ከገባችበት አንዱ ጭንቀት ግን ያው ጭስና ምድረው መውጫ አይወጣም እንደሚባለው ቀዳዳ እንደሚባለው ሁሉ እኛ ምክንያት ሆነንላት እግዚአብሔር ደግሞ ፈቅዶ ደግሞ ከቤተሰቦቿ ቀላቅሏት ለእሷ ብቻ አይደለም እሷ እዚህ ጋር አወራችሁ እንጂ ያላወሩት ደግሞ ልጆች ደግሞ አሉ። መቼ እንዴት ብለው እየጠየቁ ያሉ ልጆች አሉ። እነዛም ልጆች ደግሞ መልስ አግኝተው እረፍት አግኝተው ጥሩ የፍቅር ጊዜ ደግሞ ቀጣይ ደግሞ
እግዚአብሔር ቢልና ከፈቀደ እውነት ከተገናኘ ደስ ይለኛል።
ቀጣይ ዘመናችሁ ደግሞ የተሻለ መልካም ጊዜ እንደሚሆን ተስፋ እናደርጋለን። ማለት የምትፈልጉት ነገር አለ?
ምናልባት እኔ ስታዩ የሆነ ውስጥሽን ልጄ ነው ብለሽ የሆነ አልተሰማሽም?
እኔ ግን ልቤ አልደነገጠም። እኔ እንጃ እውነት ልቤ አልደነገጠም። እኔ አላውቅም፣ እግዚአብሔር ነው የሚያውቀው።
በአካል
እኔ አሁን የማደርገው ምንድነው ያለኝ አማራጭ በቃ አባን ነግራቸውና እንግዲህ የነፍስ አባቴ ማለት ነው እሳቸው ለእግዚአብሔር ነው የምነግረው ካሁን በኋላ በቃ ለምን ስለደከመኝ ማለት ነው። እዛም ሄጄ የልጁን አካሆን አይል ከተገናኘን ተገናኘን፣ ራሄል ጋር መሄዳለሁ፣ አገኛታለሁ። ከዛ በተረፈ ግን በቃ እግዚአብሔር ብሎ እውነት ካገናኘን አገናኘን፣ ካላገናኘን ምንም ላደርግ አልችልም። ለፍቻለሁ፣ ደክሜያለሁ። እንደገና ልጆቹ ነው እሱ ባለበት ሰዓትም ልጆቼን አገናኘኝ፣ ልጆቼን አጣቸዋለሁ። ተው ይሄ ሁላ አይመጣም ነበረ፣ ግን ተው እሳቸው ራሳቸው ተው አሉት። እሳቸው ምንም አልሰማ አለ። በቃ ይሄ ሁላ መጣ። እግዚአብሔር ነው በቃ ካለ ያገናኘኛል፣ ካላገናኘ ምንም ላደርግ አልችልም። በቃ አዎ።
ምንም ውሸት የሚሆንበት አይነት ምክንያት ኖሮ ከተነገረን ከሰማነው አንድ ሰው ቢሆን ልንጠራጠር እንችል ነበር። እዮብ ጋም ቀጥታ ነው የተደወለለት። ቃል ፈርኒቸር ላይ ባለቤቴ ጋም ተደውሎ አጋጣሚ እኔ ቤት ውስጥም ነበርኩ። ስናወራም ሌላም እንደዚሁ እህት አንዲት ሴት እንደውም ፎቶን የላከችልን እሷ ናት።
እኔ ደግሞ ብዙ እንግዲህ ጓደኞች አሉ። ኔዘርላንድ ጓደኛ አለችኝ፣ ጀርመን ጓደኛ አለችኝ። ይሄዱ ማለት ነው። እነሱ እየደወሉ እንትን ሲሉኝ በቃ አይዞሽ ምናምን እያሉ አጽናኑኝ። በቃ እንደውም ተጽናናው እንጂ ሳለቅስ ነበረ እውነት።
እና ይሄኛው እውነት ይሆናል ብዬ አስባለሁ። ለእኔ ብርሃን ነው የሚታየኝ። እግዚአብሔር አምላክ ይርዳሽ። እስቲ እኛ መጨረሻውን ሄደሽ ደግሞ በደንብ ያለውን ነገር ሰምተሽ
የምትሄጂበት ቦታ መልካሙ ነገር የተሻለው ነገር እንዲመጣ እግዚአብሔር ይርዳሽ። እኛ የምናስበው እሱን ነው። በእርግጠኝነት አሁን ሄደሽ እዛው የተባለውን ነገር እንደምታገኝ አንድ ፍንጭ እንደምትይዥ ተስፋ እናደርጋለን። ካልሆነ ግን እስከ መጨረሻው ድረስ በዚህ ያው እሷ ብዙ መረጃዎችን already ተናግራለች። መረጃ የምታውቁ ሰዎች ልጆቿን ትፈልጋለች።
የት ነው ከዚህ እሱ ጋር ከሄድኩ በኋላ እነሱ ጋር ነው የምሄደው አማቴ ቤት።
እናት
አሁን ወንድሞቹን ካገኘሁ ወይ ማሙሽ ወይ ተኮላን ካገኘሁ እነሱን ነው ማግኘት የምፈልገው እና ራሄልን የበለጠ እሷን አግኝቻት የምትለኝን እሰማለሁ። እንደዚህ እንደዚህ ብሩኬ እና ሚኪን እላታለሁ። አዎ ካለችኝ እንግዲህ የምታውቅበት ካለ እሷም ልታገናኘኝ ትችላለች። ከዛ በተረፈ ግን አሁን እየዋ ሚዲያ ጋር ሄጄ የሚለኝን እስማለሁ መጀመሪያ ዛሬ በቃ አዎ።
አንቺ እዛ ሄደሽ ልጅሽን አግኝተሽ የሚጠይቅሽን ጥያቄ ጠይቆሽ አንቺ ማውራት ያለብሽን ነገር አውርተሽ መተማመኑ ትልቅ አቅም ነው። ሰው እናትነት ትልቅ አቅም አይደለ? ስለዚህ አንቺ ተማምነሽ ያለውን ነገር ከእግዚአብሔር ጋር መልካም እንደሚሆን ተስፋ እናደርጋለን።
አሁን እኛ ፎቶውን አልለጥፍም፣ ምክንያቱም ያው ፍላጎቱ ምንም ስለማና ከዛ በፊት ደግሞ ገና በደንብ እርግጠኛ ስትሆኚ ልጁ ፍላጎት ካለው ያው እዮሃ ሚዲያ ላይ እዛ ላይ ራሱ ይገለጣል። እኛ ግን ያው አንቺ አሳይተናል። ባየሽው ነገር ላይ ተመርኩዘሽ እንግዲህ ቀጣይ እንዲቀናሽ ነው። ልቧ እንግዲህ ጓጓ ይመስለኛል። እዛ ሄጄ ቶሎ ነገሮችን ባረኩ ስለምትል እኛም ከዚህ በላይ አነያዛት። እሺ ተመልካቾች እንግዲህ ያው እናንተን በጸሎት አግዟት። አግኝታ ደግሞ ልጆቿን ደስተኛ ሆና እዚህ ደግሞ ከኛ ጋር ከልጆቿ ጋር መጣ በደንብ የምንተዋወቅበት ቤተሰብ የምንሆንበት ጊዜ ይፈጠራል ብዬ ተስፋ አደርጋለሁ። ከዚህ በኋላ እንደዋወላለን። አመሰግናለሁ።
እንግዲህ ተመልካቾቻችን በጣም ደስ ብሎናል። ሁሉ ነገር ለመልካም የሆነው ስትጨነቁ ስትደውሉልን ችግሩ ምንድን ነው ነገሩ ምንድን ነው ብላችሁ ስታማክሩን ለነበራችሁ እንዲሁም ደግሞ መረጃ ስትሰጡ ለነበራችሁ ልጆቹ እንድናገኛቸውም ስትደውሉልን የነበራችሁ በሙሉ በጣም እናመሰግናለን። እናታችንም ደግሞ እንግዲህ ልጆቿን አግኝታ ከዚህ በኋላ ቀሪ ዘመኗ ጥሩ ህይወት እንደምትኖር ተስፋ እናደርጋለን። እግዚአብሔር ይርዳሽ። እንግዲህ እኛ ጋር የነበረው ነገር ይሄ ነው። የተሳሳተ መረጃ ነው፣ ግን እግዚአብሔር ለበጎ ስላደረገው በጣም ደስተኛ ነን። በጣም እንወዳችኋለን፣ እናከብራችኋለን። እንግዲህ ቀጣይ እዮሃ ሚዲያ ላይ የሚለቀቀውን ቪዲዮ ምናልባት ከተቀረጹ እዛ የሚለቀቀውን ቪዲዮ ታዩታላችሁ። ሲገናኙ ፈቃደኛ ከሆኑ ልጆቹ ሲገናኙ ታዩታላችሁ። እንግዲህ መብራትም ጠፋ። ስለዚህ መልካም ጊዜ ይሁንላችሁ። እንወዳችኋለን፣ እናከብራችኋለን። ሰላም ለሀገራችን ይሁን። ቻ ሰላም ሁኚ። እሺ ነቴ እግዚአብሔር ይርዳሽ።
አመሰግናለሁ። እሺ።
ደውዪልን እሺ።